በሲዳማ ዞን ከ337 በላይ የቡና መፈልፈያ ኢንዱስትሪዎች ይገኛሉ። ኢንዱስትሪዎቹ የሚቋቋሙት ከውሃ አካላት በሚገኙባቸው አካባቢዎች እንደመሆኑ መጠን ከኢንዱስትሪዎች የሚወጡ ፍሳሾች በተገቢው መንገድ ስለማይወገዱም በአካባቢና በውሃ አካላት ላይ ከፍተኛ ጉዳት እያደረሱ ይገኛሉ። በበንሳ ወረዳ ሸንታዌኔ ቀበሌ የሚገኘው የፌሰል አብዶሽ የቡና ማዘጋጃ ኢንዱስትሪን የፍሳሽ አወጋገድ ስርዓትን ተመልክተናል። የኢንዱስትሪው ባለሙያ አቶ አህመድ ጌታቸው የፍሳሽ አወጋገድ ስርዓቱን እንደሚከተሉ ያስረዳሉ።
እንደምታዩት ፍሳሹ እዚህ ጋራ ይቆጣጠሩታል። ገለፈቱን አሁን በምታዩት ሁኔታ ወደ ማጠራቀሚያ ቦታ ወይም መከመሪያ ቦታ አለው፣ እዛ ይወስዱታል። ወደ ኮምፖስትነት የተቀየረ ያለ ብስባሽ ነው። ከ42 እስከ 45 ቀናት በኋላ ለኮምፖስትነት ወይም ደግሞ ተፈጥሮ ማዳበሪያነት ደረሰልን ማለት ነው። በዚህ ሁኔታ ምንም ሽታ የለ ምን የለ፣ ውሃውን ራሱ regulate አድርጎት ወደ ንጹህነት ይቀይረዋል ማለት ነው።
በበንሳ ወረዳ ተዘዋውረን የተመለከትናቸው የተወሰኑ የቡና መፈልፈያ ኢንዱስትሪዎች አብዛኛዎቹ በሚባል ደረጃ የቡና ልጋግን ወደ ወንዝ ይለቃሉ። በጉዳዩ ላይ የአካባቢው ማህበረሰብም ቅሬታ ቢኖረውም አስተያየት ከመስጠት ግን ተቆጥበዋል። ማህበራዊ ኃላፊነት በማይሰማቸው ባለሀብቶች አካባቢው እየተበከለ በውሃ አካላት ላይ ጉዳት እየደረሰ ይገኛል። የበንሳ ወረዳ አስተዳዳሪ አቶ ታሪኩ ዶንቃን የቡና መፈልፈያ ኢንዱስትሪዎች በውሃ አካላት ላይ እያደረሱት ያሉት ጉዳቶችን ምን ያህል ታዝባቸዋል ስንል ጠይቀናቸዋል።
Multi direction ማየት አለባቸው። እነዚህ ባለሀብቶችም ቢሆን ለእነርሱ ብቻ የሚውል ጥቅም የሚውል ከሆነ ይህንን ወንዝ ምናልባት ሌላ ህብረተሰብ ሊጎዳ ስለሚችል አንዳንድ አካባቢዎች ላይ እንደዚህ አይነት ነገሮች የሚታይበት አካባቢዎችና site ኦች ላይ ማስጠንቀቂያ የጻፍናቸው site ኦች አሉ። ለምሳሌ ፋሲል የሚባል አለ። አንድ ሸንተበኔ ቀበሌ ላይ ማስጠንቀቂያ ጽፈናል። አንድ ደግሞ ሸንተበኔ ላይ አቶ ታሪኩ ቀሬ site ላይ ልጋግ ለወንዙ ለቆ አሽገናል። ለተወሰነ ጊዜ አሽገን ይህንን ካስተካከለ በኋላ ነው ልንከፍት የቻልነውና እንደዚህ አይነት እርምጃዎችንም እየወሰድን ነው እየሄድን ያልነው።
ለመሆኑ ለባለ ሀብቶች የቡና መፈልፈያ ኢንዱስትሪ ፈቃድ ሲሰጡ መስፈርቶቹ ምንድናቸው ስንል የሲዳማ ዞን ግብርና መምሪያ ኃላፊ አቶ ካሱ አሩሳን ጠይቀናል።
አንደኛ ያው ፍቃድ ሲሰጥ መነሻ ያው potential ነው የሚደረገው። ቡና በቂ የሆነ ለዛ አካባቢ ለሚሆን ኢንዱስትሪ በቂ ነው የሚለውን ነገር መነሻ ያደርጋል። ከዚህ መነሻ ፍላጎት መጥቶ ይሰጣል። ሁለተኛ ደግሞ አካባቢ ጥበቃ ጋር ምን effect አለው የሚለውን ነገር ታሳቢ ይደረጋል። ምናልባት በአካባቢ ደረጃ ያለው drainage ኡ ከዛ የሚፈስ ነገር ሌላ effect ሊያመጣ ይችላል ወይ የሚለው ነገር ይጠናል። ከተጠና በኋላ ያን የሚያሟላ ሁኔታ ከተረጋገጠ በኋላ ወደ ስራ ወይም ፍቃድ የሚሰጥበት ሁኔታ ነው ያለው።
ፈቃድ የወሰዱ የቡና መፈልፈያ ኢንዱስትሪዎች በወንዞች ላይ ጉዳት እያደረሱ ዝምታን ለምን መረጣቸው ስንል ላነሳነው ጥያቄ ተከታዩን ብለዋል።
እስካሁን ያው በእርግጥ ይህንን አጥንቶ በትክክል ይህን ችግር የ environment ኡን ችግር በሚፈታ መልኩ አካባቢ በማይበክል ሽታ እንዳይኖረው ከማድረግ አንጻር ሰፊ የ research ስራ የመስራት ጉድለቶች ነበሩበት። ኃላፊነት የጎደላቸው አንዳንድ ግለሰቦች እንደዚያ የሚያደርጉ አሉ። ይሄ ተቀባይነት የሌለው ህብረተሰቡን የሚጎዳ ተግባር ነው ብለን አቅደን እየሰራን ያለንበት ሁኔታ ነው ያለው።
የበንሳ ወረዳን በማሳያነት አነሳን እንጂ በዞኑ የቡና መፈልፈያ ኢንዱስትሪዎች በሚገኙባቸው አካባቢዎች የሚገኙ ወንዞች ከመበከላቸው የተነሳ ከወንዙ የሚወጣው ሽታ አፍንጫን ይሰነፍጣል። ችግሩ አሳሳቢ እየሆነ በመምጣቱም በየደረጃው የተቋቋሙ የአካባቢ ጥበቃ ጽሕፈት ቤቶች ምን እየሰሩ ነው የሚለውን በቀጣይ ይዘን የምንቀርብ ይሆናል።